ይስጥልን ውድ አድማጮቻችን፣ ለአሁን ያልናቸውን ዜናዎች ይዘን ቀርበናል። አብራችን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። የቀድሞው ፕሬዚዳንት ዶናልድ ትራምፕ ከተደረገባቸው የግድያ ሙከራ አምልጠው ደህንነቱ የተጠበቀ ቦታ እንደሚገኙ የአሜሪካ ባለስልጣናት አስታወቁ። ትራምፕ ፍሎሪዳ በሚገኘው የጎልፍ መጫወቻ ሜዳ ላይ ሳሉ ነው የግድያ ሙከራ የተደረገባቸው። ተጠርጣሪ የተባለ ግለሰብ በቁጥጥር ስር እንደዋለም ባለስልጣናቱ ገልጸዋል። የአሜሪካ ፕሬዚዳንቶች የደህንነት ጥበቃ ተቋም የሆነው Secret Service ባልደረቦች አንድ የጦር መሳሪያ የታጠቀ ግለሰብ ተመልክተው ተኩስ እንደከፈቱበት ተናግረዋል። የአገር ውስጥ የወንጀል ምርመራ ክፍል የሆነው ኤፍቢአይ ደግሞ ትራምፕ ግለሰቡ ከነበረበት ቦታ ከ275 እስከ 455 ሜትር ርቀት ላይ ነበሩ ብለዋል። ኤኬ 47 የተባለው አይነት የጦር መሳሪያና ማነጣጠሪያ እንዲሁም ሁለት ቦርሳዎች እና ጎፕሮ የተባለ ካሜራ በስፍራ መገኘታቸውን ፖሊስ አስታውቋል። አንድ የዓይን እማኝ እንደተናገረው ተጠርጣሪው ተኩስ ሲከፈትበት ከተደበቀበት ጫካ ወጥቶ ወደ አንድ ጥቁር ኒሳን መኪና ዘሎ ገብተዋል ብለዋል። የዓይን እማኙ የተጠርጣሪውን መኪናና የሰሌዳ ቁጥር ፎቶ ያነሳ ሲሆን ይቺ መኪና ከቆይታ በኋላ ማርቲን ካውንቲ በተባለው በጎልፍ መጫወቻው ሰሜናዊ ክፍል ተገኝታለች። የፓልም ቢች ካውንቲ የፖሊስ ኃላፊ እንደሚሉት ተጠርጣሪው መኪናው ውስጥ ሳለ በማርቲን ካውንቲ ፖሊስ ቁጥጥር ስር ውሏል ብለዋል። ትራምፕ ለደጋፊዎቻቸው በላኩት የኢሜይል መልእክት ደህና ነኝ በማለት ምንም ጉዳት እንዳልደረሰባቸው ገልጸዋል። ምንም ነገር ቢመጣ ወደ ኋላ አይመልሰኝም፣ በፍጹም እጄን አልሰጥም ሲሉም ትራምፕ ጽፈዋል። የቀድሞ ፕሬዚደንት ከ2 ወራት በፊት ገደማ ፔንሲልቫኒያ ግዛት ውስጥ በምትገኝ ከተማ የምርጫ ቅስቀሳ እያካሄዱ ሳለም በተፈጸመባቸው የግድያ ሙከራ ጆሮአቸው በጥይት መጨረፉ ይታወሳል። Secret Service በኤክስ ገጹ እሁድ ከሰዓት በአካባቢው አቆጣጠር 8 ሰዓት ገደማ ከትራምፕ ጋር በተያያዘ ለተከሰተ አደጋ ምላሽ እየሰጠ እንደሆነ ጽፈዋል። ማር አላጎ የሚባለው ፍሎሪዳ ግዛት የሚገኘው የትራምፕ ንብረት የሆነው ግዙፉ ግቢና የጎልፍ መጫወቻ እንዲሁም በአካባቢው የሚገኙ መንገዶች የተዘጉ ሲሆን በርካታ የጸጥታ ሰዎች በስፍራው ተሰባስበው ይገኛሉ። የአሜሪካ መገናኛ ብዙኃን ተጠርጣሪው ራያን ዌስሊ ራውዝ የተባለ የ58 ዓመት የሃዋይ ግዛት ነዋሪ ነው ሲሉ ውስጥ አዋቂ ምንጮችን ጠቅሰው ዘግበዋል። ቢቢሲ ቬሪፋይ የዚህን ግለሰብ የማህበራዊ ሚዲያ ገጽ የመረመረ ሲሆን ሰውየው የውጭ ዜጎች ወደ ዩክሬን አቅንተው ከሩሲያ ጋር ጦርነት እንዲገጥሙ በመጻፍ ይታወቃል። ራያን የተባለው ግለሰብ ኖርዝ ካሮላይና ግዛት ሳለ የተለያዩ ወንጀሎች ይፈጽም የነበረ ግለሰብ እንደነበር የቢቢሲ የአሜሪካ አጋር የሆነው ሲቢኤስ ኒውስ ዘግበዋል። ግለሰቡ የጦር መሳሪያ ደብቆ ማስገባት፣ በቁጥጥር ስር አልውልም ብሎ በማስቸገር፣ በመኪና ገጭቶ በማምለጥ፣ ባልታደሰ መንጃ ፈቃድ ማሽከርከር እንዲሁም የተሰረቀ ንብረት ይዞ በመገኘት ጥፋተኛ ተብሎ ያውቃል። ዋይት ሀውስ እንደዘገበው ደግሞ ፕሬዚደንት ጆ ባይደንና ምክትሏ ካማላ ሃሪስ ስለ ሁኔታው ማብራሪያ ሰጥተዋል። ፕሬዚደንት ጆ ባይደን የቀድሞ ፕሬዚደንት ምንም አይነት ጉዳት ሳይደርስባቸው በመትረፋቸው የተሰማቸውን እፎይታ ገልጸዋል። ቀጣዩ የአሜሪካ ፕሬዚዳንት ለመሆን ከዶናልድ ትራምፕ ጋር አንገት ለአንገት የተናነቁት ካማላ ሃሪስ ደግሞ ትራምፕ ላይ በተቃጣው ጥቃት በጣም አዝኛለሁ ብለዋል። ብልጽግና ፓርቲ የሕዝብን ሀብት እየመዘበረ ነው ሲል ኢዜማ ከሰሰም። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በአዳማ ከተማ እየተካሄደ ላለው የብልጽግና ፓርቲ አባላት ስልጠና ከመንግስት ካዝና ገንዘብ ወጥቶ መከፈሉ የሕዝብ ሀብት እየተመዘበረ ስለመሆኑ ማሳያ ነው ሲል በመግለጫው ተችተዋል። የፌዴራል ዋና ኦዲተርና የሕዝብ እንባ ጠባቂ ተቋም ይህንን ጉዳይ ተከታትለው ከሕግ አግባብ ውጭ የሕዝብ ሀብትን የዘረፈውን የመንግስት አካል ተጠያቂ እንዲያደርጉና ጉዳዩን በይፋ ለሕዝብ እንዲያሳውቁ ጠይቀዋል የሚለው ፓርቲው፣ ይሁን እንጂ አጥጋቢ ምላሽ አለማግኘቱን አስታውቀዋል። እንዲሁም ብልጽግና ፓርቲ መንግስትና ፓርቲን ላለመለየት እያሳየ ያለው ዳተኝነት ዲሞክራሲያዊ ስርዓት ለመገንባት እንቅፋት ነው ብለዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ጥቅምት 7 2016 ዓ.ም ለብልጽግና ፓርቲ አባላት ስልጠና ከመንግስት ካዝና ገንዘብ ወጥቶ መከፈል ስህተት መሆኑንና ሊታረም እንደሚገባ ገልጸን መግለጫ ማውጣታችን እንዲሁም በመግለጫችን የፌዴራል ዋና ኦዲተርና የህዝብ እንባ ጠባቂ ተቋም ይህንን ጉዳይ ተከታትለው ከህግ አግባብ ውጭ የህዝብ ሀብት የዘረፈውን የመንግስት አካል ተጠያቂ እንዲያደርጉና ጉዳዩን በይፋ ለህዝብ እንዲያሳውቁ በጥብቅ እንጠይቃለን ማለታችንም የሚታወስ ነው። በተጨማሪም ጥቅምት 12 2016 ዓ.ም ለፌዴራል ዋና ኦዲተር መስሪያ ቤት የመንግስት ንብረትና ሀብት ለፓርቲ ስራ መዋሉን ጠቅሰን በኦዲት እንዲጣራልን በደብዳቤ የጠየቅን ቢሆንም እስካሁን አጥጋቢ ምላሽ አላገኘንም። እንደ ባለፈው ዓመት ሁሉ ዘንድሮም ፓርቲው በተመሳሳይ መንገድ ያንኑ ስህተት በአደባባይ ሲደግመው የህዝብ መገናኛ ብዙሃንም እንደ ትልቅ ስኬታማ ስራ ዜና አድርገው ሲዘግቡት ተመልክተናል። በመሰረቱ ብልጽግና ፓርቲ የመንግስትና የፓርቲ ስራ መለያየት አለበት የሚለውን የፖለቲካ ሀሁ ካለመረዳት የሚሰራው ስህተት ሳይሆን የማናለብኝነትን መንገድ መርጦ መሆኑን በግልጽ ያሳያል ይላል። ኢዜማ የዲሞክራሲያዊ ስርዓት ግንባታ ሂደት በመግለጫና በንግግር ብቻ እውን ይሆናል የሚል ቅዠት የለውም። በተግባር መሰራት ያለባቸው ስራዎችን ለመስራት ቁርጠኛ ሆኖ የሚሰራ መንግስትና በስልጣን ያለ ፓርቲ እስካልተፈጠረ ድረስ ሀቀኛ ምርጫ ማድረግ፣ ነጻ መገናኛ ብዙሃን መፍጠር እንዲሁም ገለልተኛ ዴሞክራሲያዊ ተቋማትን መገንባት ሊታሰብ የሚችል አይደለም ይላል። ብልጽግና ፓርቲ የመንግስት ስልጣንን እንደያዘም ፓርቲው እያሳየ ያለው ዳተኝነትም በሀገራችን እውን ሆኖ ለማየት ለምንፈልገው የመድብለ ፓርቲና የዲሞክራሲ ስርዓት ግንባታ እንቅፋት መሆኑን በተደጋጋሚ በሚፈጽማቸው ስህተቶች እየተመለከትን ነው። የመድብለ ፓርቲ ስርዓት ነጻና ገለልተኛ ዲሞክራሲያዊ ተቋማትን ግንባታና መሰል መንግስትና ፓርቲን የመለየት ተግባሮች በአንድ ጀንበር ተሳክተው ተጠናቀቁ የምንላቸው ተግባራት ሳይሆኑ ዕለት በዕለት በእያንዳንዱ ተግባራችን እየተገለጹ እየዳበሩና እየጠነከሩ መሄድ ያለባቸው ልምምዶች ናቸው ይላል። ኢዜማ እነዚህ ተቋማት በገለልተኝነት ስራቸውን እንዲሰሩ እየተከታተለ ልምዶችም እንዲጎለብቱ ብሎም በሀገራችን እውነተኛ ዲሞክራሲ ስርዓት ግንባታ እንዲኖር የበኩሉን አስተዋጽኦ እያደረገ ይገኛል ይላል። ነገር ግን ብልጽግና ፓርቲ ከዚህ በተቃራኒው የዲሞክራሲያዊ ስርዓት ግንባታ ላይ አደጋና ስጋት የሚደቅን ተግባር ደጋግሞ በመስራት ለተጠያቂነት ዝግጁ አለመሆኑን እያሳየ ይገኛል። ይህ ደግሞ ዛሬ ላይ ስህተት መሆኑ ታውቆ በአስቸኳይ የእርምት እርምጃ ካልተወሰደ፣ ለሀገር ዲሞክራሲ ግንባታ ወደሚበጅ ትክክለኛ አሰራርና ልምምድ ካልተመለሰ በስተቀር የሚያመጣው ቀውስና ይዞ የሚመጣው መዘዝ ቀላል አለመሆኑን ሊታወቅ ይገባል። በመሆኑም አሁንም ብልጽግና ፓርቲ እየሄደበት ካለው የተሳሳተ መንገድ ተመልሶ ስህተቱን በማረም የመንግስትን ሀብትና ንብረት እንዳይባክንና አላስፈላጊ ቦታ እንዳይውል የመገናኛ ብዙሃን ገለልተኝነታቸውን በማረጋገጥ ይህን መሰል ተግባር እንዲያወግዙ እየጠየቅን፣ የሚመለከታቸው ዲሞክራሲያዊ ተቋማትን ሰሞኑን ብልጽግና ፓርቲ ለስልጠና የተጠቀመበትን ሀብትና ንብረቱ በትክክል ወደ መንግስት ካዝና መመለሱን እንዲያረጋግጡ ከወዲሁ ጥሪያችንን እናቀርባለን። መንግስትንና የስራ ኃላፊዎቹን ተጠያቂ ለማድረግ የተቋቋሙ ዲሞክራሲያዊ ተቋማትም በሀገርና በሕዝብ የተጣለባቸውን ኃላፊነት እንዲወጡ፣ መንግስትን ተጠያቂ እንዲያደርጉ እንዲሁም የሀገርን ሀብት ከሙስናና ከምዝበራ እንዲታደጉ እናሳስባለን። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማም፣ ኢትዮጵያ፣ አዲስ አበባ፣ መስከረም 06 2017 ዓ.ም ይላል። ኢትዮጵያ በዓለም ላይ በተለይ በቻይና ያላትን የሰሊጥ ገበያ ድርሻ አጣች። ኢትዮጵያ በዓለም ላይ በተለይ በቻይና ያላትን የሰሊጥ የገበያ ድርሻ ከጊዜ ወደ ጊዜ እያጣች መሆኗን መሰማቱን ካፒታል ጋዜጣ ዘግቧል። የኢትዮጵያ ጥራጥሬ፣ የቅባት እህሎችና ቅመማ ቅመም ላኪዎች ማህበር ኢትዮጵያ ከ10 ዓመት በፊት በቻይና ገበያ የነበራትን 50% የሰሊጥ ገበያ ድርሻ በአሁኑ ወቅት ወደ 5% መውረዱን እንደገለጠ ዘገባው አመላክቷል። ለሰሊጥ የውጭ ገበያ ማሽቆልቆል ምክንያቶቹ ከምርት አቅርቦት ሰንሰለትና ከምርታማነት ጋር የተያያዙ ችግሮች እንደሆኑ ዘገባው ማህበሩ ተናግረዋል ብለዋል። ሰሊጥ በአብዛኛው በማምረት የሚታወቁት በሰሜን ኢትዮጵያ የሑመራና መተማ አካባቢዎች እንደሆኑም ይታወቃል። የደሞዝ ጭማሪ ብቻ ሳይሆን መነሻ ወለልም በአስቸኳይ እንዲስተካከል ተጠየቀም። ለመንግስት ሰራተኞች የተደረገውን የደሞዝ ጭማሪ በአዎንታዊነት የሚቀበሉት ቢሆንም በግል ሰራተኞችና ለመንግስት የልማት ድርጅቶች መነሻ የደሞዝ ወለል በአስቸኳይ መቀመጥ እንዳለበት የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን አስታወቀም። ኮንፌዴሬሽኑ ሰሞኑን ባካሄደው ጠቅላላ ጉባኤ ይህንን ጉዳይ አጽንኦት ሰጥቶ ውሳኔ ያሳለፈበት ሲሆን ከማክሮ ኢኮኖሚ ማሻሻያው ጋር በተያያዘ የሚፈጠሩ ጫናዎችን ለመቀነስ የደሞዝ ወለል መነሻ የደሞዝ ወለል ሊቀመጥ እንደሚገባ አመላክተዋል። በጉዳይ ዙሪያ ያነጋገርናቸው የኢሰማኮ ፕሬዚዳንት አቶ ካሳሁን ፎሎ እንደገለጹት መነሻ የደሞዝ ወለል ማስተካከያውን በማድረግ ከዚህ ቀደም በተገባው ቃል መሰረት ተፈጻሚ እንዲሆን ጥያቄያቸውን በድጋሚ እያቀረቡ መሆኑን ተናግረዋል። በሰሞኑ ጠቅላላ ጉባኤ ኮንፌዴሬሽኑ በቀዳሚነት እንዲከታተለው የጉባኤው አባላት ስምምነት ላይ የደረሱ ስለመሆኑም ከአቶ ካሳሁን ማብራሪያ ለመገንዘብ ተችለዋል። ከዚሁ ጋር ተያይዞ በተደጋጋሚ ሲቀርብ የነበረው የስራ ግብር ይቀነስ የሚለው ጥያቄ በተለይ አሁን ላይ ጊዜ የማይሰጠው ጉዳይ በመሆኑ ይህ ጥያቄያቸው ምላሽ እንዲያገኝ የሚሹ መሆኑን አመላክተዋል። የጉዳዩ አንገብጋቢነትን በመረዳት በጠቅላላ ጉባኤው ላይ ውሳኔ ከማሳለፉ ባሻገር ከ2 ሳምንታት በፊት የስራ ግብር እንዲቀነስ የጠየቁበትን ደብዳቤ በድጋሚ ለጠቅላይ ሚኒስትሩ ማቅረባቸውን ገልጸዋል። በደሞዝ ግብር ጉዳይ አሉ ያሏቸውን ችግሮች በተደጋጋሚ ሲያስረዱ እንደነበር፣ ይህንን ጫና ለመቀነስ ለጥያቄው አዎንታዊ ምላሽ መሰጠት እንደሚያስፈልግ ጠቅሰዋል። መንግስት ለግል ተቋማት ከካዝናው አውጥቶ ለግል ተቋማት ጭማሪ ሊሰጥ አይችልም ያሉት አቶ ካሳሁን፣ እንደ ሌሎቹ አገሮች ወይም በአሰሪና በሰራተኛ አዋጅ መሰረት ዝቅተኛ የደሞዝ ወለል መወሰን ግን የሚችል በመሆኑ በዚሁ መሰረት በአስቸኳይ ውሳኔውን ሊያሳልፍ ይገባል ብለዋል። በተለይ የገንዘብ የመግዛት አቅም በቀነሰበት በዚህ ወቅት የስራ ግብርም መቀነስ ይኖርበታል። የስራ ግብር ይቀነሳል ማለት የገንዘብ የመግዛት አቅም መቀነስን ባገናዘበ ሁኔታ ሊሆን ይገባል። እስካሁን ባለው አሰራር እስከ 600 ብር ያለው ደሞዝ ብቻ ከግብር ነፃ በመሆኑ አሁን 1000 ብርና ከ2000 ብር የሚከፈለው ደሞዝተኛ ግብር ተቆርጦበት በእጁ ላይ የሚቀረው ትንሽ ቀዳዳውን እንኳን የሚደፍንለት ባለመሆኑ መንግስት በዝቅተኛ የደሞዝ ጉዳይ ላይ አፋጣኝ ምላሽ ሊሰጥ እንደሚገባ አብራርተዋል። እንደ ዓለም አቀፉ ባሉ ተቋማት ስታንዳርድ መሰረት ድሃ የሚባለው ከ57 ዶላር በታች የሚያገኝ ነው ይላሉ። 57 ዶላር ማለት ደግሞ በአሁኑ የምንዛሬ ዋጋ 6000 ብር አካባቢ ነው። ስለዚህ አሁን ግብር እየተቆረጠ ያለው ከዚህ ገቢ በታች ካለው ደሞዝተኛ ጭምር በመሆኑም ጉዳዩ ጊዜ ሊሰጠው እንደማይገባም አመላካች እንደሆነ ጠቅሰዋል። እንደ አቶ ካሳሁን ገለጻ የግል ተቋማት ውስጥ የደሞዝ ምጣኔው በአብዛኛው ከ2000 እስከ 8000 ብር ነው። በአብዛኛው በኢንዱስትሪዎችና በማኒፋክቸሮች አካባቢ የሚከፈለው የደሞዝ መጠን ከሆነ ይህንን ደሞዝ ከሚያገኘው ሰው የድሃ ድሃ ነው። አብዛኛው በዓለም አቀፍ ደረጃ ድሃ ያገኛል ከሚባለው መስፈርት በታች የሚያገኘው ደሞዝተኛ በመሆኑም ከድሃ ድሃ ግብር ሊቆረጥ አይገባም የሚል አቋም እንዳላቸው ገልጸዋል። ዝቅተኛ ደሞዝ ወለል ከፍ ይበል ብለን አጠንክረን የምንጠይቀው ግብር ላለመክፈል እንዳልሆነ የገለጹት አቶ ካሳሁን የገንዘብ አቅም በተዳከመ ቁጥር ይህንን ማስተካከል የተለመደ አሰራር መሆኑንም ጠቅሰዋል። ከዚህ ቀደም ከግብር ነጻ የነበረው እስከ 150 ብር ድረስ እንደነበር በመጥቀስ ከዚያ በኋላ 400 ብር ከዚያም 600 ብር እንዲሆን የተደረገው የገንዘብ ምንዛሪ ለውጥ በሚደረግበት ጊዜ ጥያቄ በማቅረብ የተሻሻለ ነበርም ብለዋል። በመሆኑም ከገንዘብ የመግዛት አቅም መዳከም ጋር ተያይዞ ያለው የኑሮ ሁኔታ ግብር የሚቆረጥበት ዝቅተኛው የደሞዝ መጠን ከ600 ብር መብለጥ አለበት። በሰሞኑ የኢሰማኮ ጠቅላይ ምክር ቤትም በቀዳሚነት ውይይት እንዲደረግበት የተደረጉት እነዚህ ሁለት አጀንዳዎች እንዲሆኑ ተደርገዋል። ጠቅላይ ምክር ቤቱ በሰጠው አቅጣጫ መሰረት እነዚህ ሁለት ጉዳዮች ከዚህ ቀደም ለጠቅላይ ሚኒስትሩ ቀርቦ እንደሚስተካከል ቃል የገቡ በመሆኑም ቃላቸውን እንዲፈጽሙ የኢሰማኮ አመራር ጥያቄውን እንዲገፋ ውሳኔ አሳልፈዋል። አሁን ካለው የኑሮ ውድነት አንጻር የእነዚህ ሁለት ጥያቄዎች አለመመለስ ሰራተኛው ላይ ከፍተኛ ጉዳት እያደረሰ በመሆኑ ጥያቄውን ለመመለስ ከዚህ የተሻለ ጊዜ እንደሌለም አሳስበዋል። ጥያቄዎችን ለመመለስ ቃል የተገባው ያሉትን ችግሮች በመረዳት በመሆኑም ጠቅላይ ሚኒስትሩ የገቡትን ቃል እንዲፈጽሙልን ኢሰማኮ ጥያቄውን ሊገፋ ይገባልም ብለዋል። የግል ተቋማትና የመንግስት የልማት ድርጅቶችን ደሞዝን በተመለከተም በሰጡት ማብራሪያ አሁን ዋነኛ ጥያቄያችን ደሞዝ ይጨመር የሚል አለመሆኑን ገልጸዋል። ዋነኛ ጥያቄያችን መነሻ የደሞዝ ወለል ይስተካከል ነው። አንድ ኩባንያ አንድ ሰራተኛ ሲቀጥር ሰራተኛው ቢያንስ በልቶ ለማደር የሚያስችለው ክፍያ ሊከፍለው ይገባል። መነሻ የደሞዝ ወለል ይሻሻላል የምንለውም አንድ ሰራተኛ ቢያንስ በልቶ ለማደር የሚያስችለውን እንዲሆን ያደርገዋል የሚል እምነት ስላለ ነው። ይህ ጉዳይ በተገባው ቃል መሰረት ተፈጻሚ ከሆነ ደግሞ የግል ሰራተኞችና የመንግስት ልማት ድርጅቶችን ደሞዝ እንዲሻሻል የሚያግዝ ይሆናል የሚል እምነት አላቸው። ስለዚህ ዝቅተኛ የደሞዝ ወለል ማሻሻያው ጊዜ ሊሰጥ የማይገባው የመኖርና ያለመኖር ጉዳይ በመሆኑም የዜጎችን ሕይወት ለማዳን መንግስት በእጁ የሚገኘውን ስልጣን ሊጠቀምበት እንደሚገባም ጠቅሰዋል። ከሁሉም በላይ የተገባው ቃል ሊተገበር እንደሚገባውም ሳያመላክቱ አላለፉ። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።